እየተሰቃየ ነው ያለው። ይኸውልሽ አታይም? ይኸውልሽ እንዲሆነ ነው ያለው። እሺ ባለቤቴ ብልቱ በቃ ይቆማል፣ ደርቆ ይቀራል።
Prank አይደለም ወይ?
እንዴት ነው prank ነው የምትይኝ? እንዴ እኔ ተጨንቄ ስለ ባሌ እያወራሁሽ prank ነው ትይኛለሽ?
አንተ መዳን አትፈልግም እንዴ? ለ5 ዓመት ጓደኝነት
እኔ እንደ እንደማየው ከሆነ እንደዛ አይመስለኝም። በቃ
መዳን አለመፈለግ
5 ዓመት አይደለም ቢሆን 15 ዓመትም ሊሆን ይችላል።
አዎ።
አሁን አንተ ከገባህበት አጣብቂኝ ውስጥ እንትን አይልም፣ አይበልጥም።
ይሄ ነገር ይባላል። ከዛ ከሚቆመው ነገር ጋር ጸበል ሲሄድ ያንቺ ስም ሲነሳ ምናምን ነገራቶች ተደራረቡ።
ውድ ተመልካቾቻችን እንደምን ቆያችሁ? ዛሬ ከአንድ እንግዳ ጋር እንገኛለን። እንግዳችን እንኳን በደህና መጣሽ።
እንኳን በደህና ቆያችሁኝ።
እስቲ በመጀመሪያ ራስሽን አስታውቂልን።
እሺ፣ እኔ ስሜ ትዝታ በላቸው እባላለሁ።
እሺ፣ እስቲ ምንድን ነው ዛሬ ወደኛ ያመጣሽን ነገር ንገሪኝ።
ያመጣኝ ነገር በጣም ከባድ የሚባል ችግር ገጥሞኛል በቤቴ ማለት ነው። በመጀመሪያ ደረጃ እስቲ ስለ ባለቤቴ ልንገርህ ነው። እኔና ባለቤቴ የተዋወቅነው የዩኒቨርሲቲ ተማሪ ሆነን ነው እና ሶስተኛ ዓመት ላይ ነበር ፍቅር የጀመርነው። Mechanical engineering ነው የተማርነው ሁለታችንም ማለት ነው።
በጣም አሪፍ፣ በጣም አሪፍ ትምህርት ነው የመረጣችሁት።
አዎ፣ ሁለታችንም አንድ አይነት ትምህርት ነው የተማርነው።
አዎ።
የምንሰራውም በተመሳሳይ field ነው። እግዚአብሔር ይመስገን።
በዛም ትምህርት ስራ አግኝታችኋል?
አዎ።
በጣም ደስ ይላል። በጣም እድለኛ ናችሁ ሁለታችሁም።
በጣም እድለኞች ነን።
እሺ፣ እስቲ ምንድን ነው የተፈጠረው ነገር ከዛ በኋላ?
ያው ከመጀመሪያው ልንገርህ ብዬ ነው። እና እዛ ስንማር የኔ በጣም የምወዳት ጓደኛ አለችኝ፣ ሳሮን የምትባል ማለት ነው።
እሺ።
እና ለእሱም ጓደኛ ነች ስልህ ጓደኛ ስልህ normal ማለት ነው።
እሺ።
በጣም best ነን። በቃ እንዴት ልበልህ፣ እዛ ግቢ ውስጥ በቃ እንደነዚህ አይነት ጓደኛ አለ ምናምን በቃ ሁሉም ሰው የሚቀናበት ጓደኝነት የለም። ሶስታችን በቃ ሁሌ ቁርስም ምሳም አብረን ነን፣ የምንውለው አብረን ነው፣ ምንም ነገር የምናደርገው አብረን ነው ምናምን እና በቃ በጣም ሰው የሚያስቀና ግንኙነት ነበረ ሶስታችን ማለት ነው። እና እንዲህ እያለ መሀል ላይ almost ወደ አራተኛ ዓመት አካባቢ ላይ እሷ በዲሲፕሊን ተባረረች። አሁን ሳሮን ያልኩ ጓደኛዬ ማለት ነው። እሷ ስትባረር ያው እኔና እሱ ትምህርታችንን ወጥረን ያው ደህናም ተማሪዎች ነበርን።
ወጥራችሁ ያዛችሁ። ቸካ የነበራችሁ።
አዎ። እና ደግሞ እሱ በጣም ጎበዝ ነው፣ ያስጠናኝ ምናምን ነበረ። በቃ ብቻ በደህና ነጥብ ተመረቅን። እሷ ግን በመሀል ወጣች። ግን እሷ ከዛ ትውጣ እንጂ ጓደኝነታችን አልቆመም።
በውጭም ቢሆን ቀጥላችሁታል ማለት ነው።
በውጭም ቢሆን ቀጥለነዋል። ደብረ ማርቆስ ዩኒቨርሲቲ ነው የተማርነው። እና ብቻ አሁን ይህን የምልህ ምንድን ነው ጓደኝነታችን ምን ያህል ጥልቀት እንዳለው ልነግርህ ነው።
ገብቶኛል።
ያም ሆኖ ደግሞ በዛ አላበቃም። እኔና እሱ በመሀል ፍቅር ምናምን ጀመርን። እንዴት መሰለህ፣ እኔ በጣም ወደው ነበር። ሳይሯስ በቃ ደስ ይለኝ ነበር። የሆነ የፍቅር ስሜቶች መቼም ታውቃቸዋለህ።
ትክክል።
በቃ ደስ ይለኝ ነበር፣ ወደው ነበር ምናምን። ግን በቃ እንደው ከጓደኝነት በዘለለ እንደዚህ ብሎ ምን ይለኝ ይሆን እያልኩል ነበረ።
ለመግለጽ አልሞከርሽም ለሱ?
በቃ ፈራሁ። ያው ሴትም አይደለሁ እና ተሳቀቅኩና እንዲህ ብነግረው ደግሞ እንደዚህ ይለኝ ይሆን ምናምን እያልኩ በቃ አስብ ነበር። እና በዛ አጋጣሚ እሱ የፍቅር ጥያቄ ያቀረበልኝ ደስ በሚል ሁኔታ ማለት ነው።
ያው የልብሽ ደረሰ ማለት ነው።
የልቤ ሞላልኝ። በቃ በቃ በጣም ደስ አለኝ። እኔ እንጃ የዛን ቀን የተደሰትኩትን ከዛ በኋላ በህይወቴ ስመረቅ ራሱ ስራ ሲይዝ ራሱ እንደዛ አልተደሰትኩም እና በጣም ደስ አለኝ። እዛ በፍቅር አብረን ቀጠልን። ይህን ስል ግን ጓደኛዬ በመሀል ግን እሱን ታፈቅረው ነበር።
እሱን ነገር እሷ ገልጻልሽ ነበር ይሄንን?
ዋናው ነጥብ እሱ ነው። እንደምታፈቅረው ነግራኝ ነበር። በጣም ነው እኮ የምወደው ዘርሽን ምናምን ምናምን ብላኝ፣ እኔም ደግሞ ልቤ ውስጥ ያ ነገር አለ እና እሷ ብላኝ እኔ እንዴት እንዲህ እላታለሁ ምናምን እያልኩ ነበር ማስብ የነበረው ማለት ነው። በጣም የፍቅር ስሜት እንደነበራት አውቃለሁ። ከዛ በኋላ የሆነ ጊዜ ላይ እንደምትወደው ነገረችው
እሷ ለሱ ማለት ነው።
ለእሷ እና እሱ ደግሞ ምንም አይነት የፍቅር ስሜት እንደሌለው ከእህትነት በዘለለ እሷ ለሌላ ነገር እንደማያስባት ምርጫ እንዳልሆነች ምናምን ነገር ነገራት።
አሁን እናንተ ፍቅር ጀምራችሁ ያኔ አሁን ላይ አብራችሁ ነው የምትኖሩት በትዳር ከእሱ ጋር ማለት ነው።
አዎ። አሁን በትዳር ነው የምንኖረው።
አሁን
ይሄን ማወራልህ ከዛሬ 6 ዓመት ምናምን በፊት ያለፈ ታሪክ ነው።
በጣም ቆይቷል።
በጣም ቆይቷል።
ታዲያ አሁንም አለች ጓደኛችሁ አብራችሁ?
በጣም አለች። አሁንም በጣም best ነን። ቤት ነው የምትውለው። እንዴ even ከስራ ወጥታ ምናምን ምናምን ምሳ ምናምን እኛ ቤት ነው የምትበላው። አንዳንዴ አምሽታ ትሄዳለች 4 ሰዓት ምናምን በቃ አድራም። ጓደኝነት የሚለው ቃል አይገልጸውም ሳስበው፣ እህትነት በሚለው ያዝልኝ።
እሺ፣ ያው የነገርሽኝ ታሪክ በጣም የሚያስደስት ታሪክ ነው የነገርሽኝ እና እስካሁን ምንም አይነት ችግርም የደረሰባችሁን ነገር አልሰማሁኝም በዚህ ታሪክ ውስጥ።
አልነገርኩም።
እሺ፣ ከዚህ በኋላ ምንድን ነው የተፈጠረው ታሪክ?
አሁን ቀጣዩ ዋናው ታሪክ አሁን ነው። ምን መሰለህ፣ ያው ለመናገርም ትንሽ እንትን ይላል፣ ግን ያው ግድ መናገር ስላለብኝ ምንም ማድረግ አልችልም።
እሺ።
ባለቤቴ ብልቱ ቆሞ ደርቆ ይቀራል። አሁን ከ2 ወር በኋላ የጀመረው ነገር ነው።
ማለት ይሄ ነገር በግንኙነት እያላችሁ ነው? ግንኙነት ለማድረግ ስትሞክሩ ነው እንደዚህ የሚፈጠረው?
አይደለም። አሁን ይሄ ዋናው ወደ እናንተ ራሱ የመጣሁበት ምክንያት እሷን ሳይ ነው ይላል። በቃ በአብዛኛው እሷን ካየሁኝ በቃ ይቆማል አለ።
እንዴት ማለት?
ቆሞ ደግሞ እኮ እንትን አይልም፣ በቃ ቀጥ ብሎ ነው የሚቀረው።
እኮ ስሜት እሱ አለው ለእሷ የለውም አይደለ?
No የለውም። አዎ በጭራሽ የለውም።
ከአንቺ ጋር ነው ተጋብቶ የሚኖረው።
ባለቤቴ እንደዚህ አይነት ሰው አይደለም።
ስለዚህ አሁን ይሄ ነገር ወጣ ያለ ነገር ነው። ምን ሊሆን ይችላል? እናንተ በሕክምና አልሞከራችሁም?
በሕክምና በደንብ ጳውሎስ ድረስ ሄደን ሞክረናል።
እሺ፣ ምንድን ነበር የተባለው?
መድኃኒት ተሰጠው። ሌላም ሆስፒታል እንደዚሁ ሂድ አልኩት። እኔ ባለቤቴን በጣም ነው የምወደው ማፈቅረው ማስብለትም ጭምር ከራሴ በላይ ማለት ነው። እና even የሆነ ነገር ተደርጎ ይድናል ቢሉኝ እንኳን ያለኝን ነገር ውስጥ ላይ ቢሆን ራሱ ሰጥቼው በዳነልኝ። ገባህ አይደል? እና እንዲህ ያልሞከርነው ነገር ያላወጣነው ወጪ የለም። አሁን ባለቤቴ ቤት ነው ቁጭ ብሎ የሚውለው።
እሺ
በቃ ሳይፈልግ ወንድ ልጅ እንግዲህ ወንድ ነህ ታውቀዋለህ። ቤት ስትቀመጥ እንደ ሴት ሴት ናት ብዙ ጊዜ አይደል እንዴ?
ልክ ነው።
ቤት ውስጥ ቁጭ ስትል የሆነ ነገር ትሰራለች ምናምን ተብሎ ቤት መቀመጧ የዛን ያህል አይደብርም።
አዎ ያው ቤትም ጠርጋ ስለምትውል ብዙ አይከብድም።
Thank you፣ በቃ እሱን ልልህ ነው። እና ወንድ ልጅ ግን ቤት ሲውል ምን አይነት የህሊና እንትን እንደሚኖርበት ለአንተ አልነግርህም። ወንድ ስለሆንክ ትረዳኛለህ።
ልክ
ይህም ደግሞ በዛ ላይ ደግሞ ሚስት እያለው የቤተሰብ ኃላፊነት እያለበት አንድ ወንድ ቤት ውስጥ ተቀመጠ ማለት በቃ ብዙ ነገሮች ሁሉ አደረገ ማለት ነው።
እሺ፣ ያው ሕክምና ሞክራችሁ ምንም መፍትሄ አልተገኘም።
አዎ በቃ እንዲህ ያልሞከርነው ነገር ጸበል፣ አዎ ልነግርህ ነበር።
በባህላዊስ ጸበል?
አሁን እሱ ጋር ልመጣልህ ነበር። ጸበል ሄዶ እኔ ይዤው አልሄድኩም። እርግጥ በሰዓቱ አልተመቸኝም ነበርና ጓደኞቹ ናቸው ሁለት ጓደኞቹ፣ በተለይ ዳኒ፣ በዚህ አጋጣሚ በቃ እንደው ባመሰግነው ራሱ ደስ ይለኝ ነበር። ዳኒ በተለይ እና ይዘውት ጸበል ሄደው ነበር እና እዛ ምንድን ነው ያለኝ፣ በቃ በተደጋጋሚ የዛች ጓደኛሽን ስም ነው የሚጠራው፣ ሳሮን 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 ሲል ነበር አሉ። ጸበል ሄዶ ማለት ነው። እንግዲህ ይሄን ነው በቃ በዚህ ምክንያት እኔ በጣም ተጨነቅኩኝ። እንደው በቃ ማድረገው ግራ ገባኝ፣ እንቅልፍ የለኝ። በቃ በጣም ነው የማስበው፣ tension ሆኜ ማለት ነው። ለምን ሳሮን ሊል ቻለ ያለ ምክንያት? እንግዲህ እግዚአብሔር ደጅ ሄደ እውነት ነው የሚገለጠው መቼም።
ልክ ነው።
ስለዚህ እውነቱ ምንድን ነው? ሳሮን ለምን እዛ ቦታ ላይ ተገኘች? እዛ ላይ ለምን ስሟ ተጠራ? በቃ አሁን የኔ ትልቁ ጉዳይ እሱ ነው።
ሳሮን ማነች? ጓደኛችሁ ነች?
ሳሮን ያልኩ አሁን ቅድም 6 ዓመት አብረን ቆየን ያልኩ ከ5 ዓመት በላይ ያው 6 ዓመት already።
እሷ ጓደኛችሁ ነች ማለት ነው።
በጣም አዎ፣ በቃ እህቴ በላት ለኔ ብዙ ነገር የማማክራት የቤቱ ምናምን ሁሉ ግን ይሄንን ጉዳይ ለእሷ አልነገርኳትም። በነገራችን ላይ ይሄ ባሌ እንደዚህ እቃው ደርቆ ቀርቶ ምናምን የሚለውን ይሄ ምክንያቱም ይሄ እኮ በጣም ያሳፍራል አይደል እንዴ? ለሰው ራሱ አውጥተህ ማውራት እንጃ እኔ አላውቅም። በጣም ከባድ ነው ከምነግር በላይ ማለት ነው። እና
በጣም ከባድ ነው። ይሄ ለየት ያለ ችግር ነው። እኛ እስከዛሬ ስንሰራ ስራ እንደዚህ አይነት case መጥቶ አያውቅም በእኛ በኩል። እና ያው እኔም ትንሽ ደንገጥ ለዘብ ብዬ የምሰማሽ ነገሩን በደንብ ለመረዳት ፈልጌ ነው። እና አዲስ ነገር ነው ይሄ ነገር፣ እንግዳ ነገር ነው የተፈጠረው።
አዎ
እንደነገርሽኝም ደግሞ በጸበልም በሕክምናም በሁሉም ነገር ሞክረናል፣ ግን ሊስተካከልልን አልቻለም።
በጣም
ቅድም ስትገልጭልኝ በተለይም ብለሽ እሷ ስትመጣ ደርጎ ይቆማል
ይቆማል። በቃ እሱ ነው ችግር ያሁን
እና ጸበል ቦታም ለፍልፏል፣ የእሷ ስም ጠርቷል ነው እያልሽኝ ያለው።
ጠርቷል። አዎ
እሺ ያው
ሲያያት በቃ እኔ ሲያያት ድንገት እንትን ይልበታልና አሁን አሁን እንደውም ከእሷ በቃ ለመራቅ እየሞከረና እያየሁት በቃ እዝን እላለሁ ታውቃለህ።
እሺ
ስትመጣ ምናምን በቃ እንትን ላለ ማለት ላለመነካካት ላለመጠቃት። እነሱ በነገራችን ላይ እንደ ወንድምና እህት ናቸው። እንደ even በቃ ከኔ ይልቅ እኮ በጣም ከእሷ ጋር best ናቸው። መንገድ ላይ ሲሄዱ ሲላፉ ራሱ ብታያቸው ባልና ሚስት ነው የሚመስለው። በምንም አይደለም ግን በእህትነት በጣም እንደ ወንድም ይጨነቅላታል። Even ትዳሯን ስትበትን እንኳን እሱ ነው ብዙ ነገር ያደረገላት። ገባህ አይደል?
ልክ ነው።
እና ያው በጣም በቃ ብቻ ምን ልበል፣ እሷን መጠርጠሩ ቢከብድም ግን በቃ ከእሷ ውጭ ልጠረጥረው የምችለው ሰው የለም። ሳሮን ለምን ተጠራች ጸበል ቦታ ላይ?
በተደጋጋሚ ነው የተጠራው እዛ ቦታ ላይ ስሟ።
አዎ ዳኒ እንደዛ ነው ያለኝ። በቃ በተደጋጋሚ የእሷን ስም ነው የጠራው አጣሪ ያለኝ። Even ዳኒ በጣም ያውቃት ነበረ ታሪቲን ማለት ነው። እና ከዛ በኋላ አላገኛትም አለ።
አሃ
እውነት በጣም ደበረችው። በቃ የሆነ ነገር እንዳስደረገች ነው የተሰማኝ። እኔ ከዚህ በኋላ እሷ ማግኘት አልፈልግም ብሎ even በቃ ከእሷ ጋር ያለው ነገር block አደረገና መታ እንዲህ ዳኒ ለምንድን ነው ምናምን ማያገኝ ስልኩ ማያነሳው ምናምን አለች። እና ያው እኔና ባሌ ስለገባን ዝም አለ። በዚህ ደረጃ ድረስ ያዘነባት ለምንድን ነው? እዛ የሰማው ነገር ቢኖር አይደል?
ልክ ነው።
ስለዚህ ጥርጣሬ በእሷ ላይ ያለኝ ጥርጣሬ 70% ከፍ ያለ ነው ማለት ነው።
አዎ ያስኬዳል መንገዱ ስልሽ ያልሽው ነገር ልክ ነው። የአንድ ሰው ስም እንደዚህ የእምነት ቦታ ላይ ተደጋግሞ ሲጠራ እና ደግሞ እሷም ስትመጣ ያ ችግር የሚፈጠርበት ከሆነ ባለቤትሽ ላይ ልክ ነው ያስኬዳል። ያው የነገርሽኝ ታሪክ ያስኬዳል። እሺ እኛ አሁን ከዚህ በኋላ ምን እንድንረዳሽ ነው የምትፈልጊው? እንዴት እንድናውጣጣልሽ ነው እሷን የምትፈልጊው?
በቃ እናንተ በመጣችሁበት ቀን እሷን ማውጣጣት ነው የምፈልገው እና ደግሞ በመረጃ የተያዘ ነገር ይሻለኛል ለኔ። ድንገት እንኳን እስከ ህግ ደረጃ ብንደርስ ማስረጃ ይሆነኛል። ገባህ አይደል?
ልክ ነው።
የሆነ ነገር በቃ እንደምንም ብለን ምንም በቃ የሚደረገውን ሁሉ አድርገን ማወጣጣት በቃ እውነቱን እንድታወራ ማድረግ፣ የምታውቀው ነገር ካለ እንድትነግረን በቃ።
እሺ ያው ማወጣጣቱ አይከብደንም። ምክንያቱም ያው እናንተ ጓደኛማቾች ናችሁ። የተፈጠረውንም ነገር ደውለሽ አልነገርሻትም።
አልነገርኳትም።
ስለዚህ በቃ ጠርተሻት መተን ማውራት እንችላለን ማለት ነው።
በቃ እሱን ነው የምፈልገው።
ይሄ የተፈጠረ ችግር ስለሌለ ባንቺና በእሷ በኩል ቀላል ነገር ነው የሚሆነው።
አዎ
በቃ እኛ ሙሉ ነገራችንን ሙሉ ክሩ ሙሉ አባላታችን ሙሉ ነገሩን ጨርሰን እንደዋወልና እናንተ ቤት መተን ያለውን ነገር እሷን ጠርተን የምናደርግ ይሆናል።
እኔ እሱን ነው የምፈልገው። በቃ
ችግር የለውም። እሱን ከሆነ የምትፈልጉት ልንተባበራችሁ ዝግጁ ነን እኛ።
በጣም አመሰግናለሁ።
ውድ ተመልካቾቻችን interview የተከታተላችሁትን ይመስል ነበረ። እንግዲህ አሁን ደግሞ ወይዘሮ ትዝታ ቤታቸው ባለቤቷ እንድናገኘው በጠራችን መሰረት ቤታቸው ገብተን እንገኛለን። እስቲ እሱን ደግሞ ከዋናው ከትክክለኛው ሰው መረጃውን የምንሰማው ይሆናል። እስቲ የተፈጠረበት እሱ አግኝተነዋል። በመጀመሪያ ፈቃደኛ ሆነ ቤት ገብተን እንደዚህ እንድንቀርጽ ስለፈቀድክልን እናመሰግናለን።
ምንም አይደል።
እሺ እስቲ ያለውን ነገር ባለቤትህ ገልጻልናለች። ያው ደግሞ አንተም ስላለ እዚህ ጋር በመጀመሪያ ራስን አስተዋውቅልንና የተፈጠረውን ነገር ዘርዘር አድርገህ ንገረን።
እሺ ስሜ ዘሪሁን ይባላል። ያው የትዝታ ባለቤት ነኝ እንደነገራችሁ። የተፈጠረው ነገር በጣም ያሳፍራል። እንዲህ ለመግለጽ ራሱ ይከብዳል። እንጃ እኔ እንዴት መናገር እንዳለብኝ አላውቅም።
ተረጋጋና ንገራቸው።
ብቻ እሷ ብዙን ነገር እንደነገረቻቸው ነው የነገረችኝ።
አዎ አዎ።
እና እንዴት ነው እኔ በቃ እሷ ናት ብዬ ምንም አይምሮዬ ላይ ምናምን ምንም የማስበው ነገር የለም እንደ ሁኔታው ስሄድ። ምክንያቱም ከእሷ ጋር 5 ዓመት ምናምን ቆይተናል። ከ class ጀምሮ አንድ ላይ ነው የተማርነው ግቢ ጀምሮ። ከዛ ከ1 ዓመት እስከ 3 ዓመት አካባቢ ምናምን እየተማርን ሶስተኛ ዓመት ላይ በሆነ case ምናምን እሷ ከግቢ ትወጣለች። ከዛ ከግቢ ከወጣች በኋላ ሁለታችን ብቻ ነው የቀረነው። እና ግቢ ውስጥ በቃ ሰው ሁሉ ከዓይን ያውጣችሁ ምናምን የሚባሉ ጓደኛሞች ነበረ። ሶስታችንም በጣም ቅርብ ነበርን። በጊዜው ግን የሆነ እሷን በጣም ነበር የምወዳት። I think ብዙ ጓደኞች ደግሞ ሲሉኝ የነበረው ምናምን ደግሞ እሷም ሰምታለች ራሷን ብላኝ ነበር። እሷ ደግሞ ለእኔ ስሜት ነበራት መሰለኝ በዛ ጊዜ። ግን በቃ ምንም ግልጽ አላደረገችልኝም። ደግሞ ይሄ ጊዜያዊ ነገር ነበር ስሜቷ የእሷ ማለት ነው።
አይ እሷ
ስለዚህ በቃ ጊዜያዊ ስለነበር እንደ ቀልድ ምናምን ነው ያለፍነው። ከዛ እኔ ለእሷ በጣም አሪፍ ስሜት ምናምን ነበረኝ ሁኔታዎች ላይ። እዛ እሷ ሶስተኛ ዓመት ላይ ከግቢ ስትወጣ በቃ ያው ሁለታችን ብቻ ስለሆነ የምንቀረው የዛን ልክ እንደወጣች ምናምን ፍቅሬን ገለጽኩላት። ያው ለመቀበል ብታንገራግርም ግን ጊዜ በሄደ ቁጥር ምናምን ተቀበለች። ከዛ አራተኛ ዓመት ላይ ምናምን በቃ አሪፍ የሚባል የፍቅር ጊዜያቶች እንትን አለ። ከዛ አምስተኛ ዓመት class እንደጨረስን ብዙም ሰርግ ምናምን አላልንም። ያው ከ class ም እንደወጣን ስለሆነ ቤተሰብ ብቻ መታወቅ አድርገን ያው ይሄ የ family ቤት ነውና እዚህ ቤት መተን መኖር ነው የጀመርነውና ግን እንደዛም ሆኖ በቃ እኔ ፍቅር ሳቀርብላት ሰምታለች፣ እንደተጋባን አንድ መኖር እንደጀመርን ሰምታለች ምናምን still አሁንም ቤት ትመጣለች።
አዎ
ይህ ሁሉ ነገራቶችን እየሰማች እሷ እኔ ላይ እንደዚህ አይነት ነገር ታደርጋለች የሚለው ነገር እስካሁን አልተዋጠልኝም።
በጣም
ይህንንም ነገር የሰማሁት ያው ጸበል ምናምን ስጠመቅ ነው። በጣም ተጨነቅን ምናምን ጸበል ስሄድም በቃ ይጨንቀኛል ስል ያሳፍራል ይሄ ነገር። ጸበል ቦታ የሚሄደ ምናምን በቃ ከአቅም በላይ ሲሆን እዛ ጋር ጸበልተኛም ወንዶች ጋርም አንድ ላይ ስለምትጠመቀው በቃ ከሰው ጋር ለመቀራረብ ራሱ በጣም ነው የሚያስጠላው።
አዎ
ሐኪም ቤት ደግሞ ስትሄድ ከሐኪም ቤት ሐኪም ቤት ይለያያል።
አይገናኝም።
እንዴት ነው አሁን ጳውሎስ የሄድኩ ጊዜ ኪኒን ምናምን ያዙልኛል። ከዛ ደግሞ ሌላ ሆስፒታል ሄድኩ ጊዜ ደግሞ በጣም ስሜት ማነቃቂያ መድኃኒት እየወሰደ ነው ይሉኛል። እኔ ደግሞ እዚህ ጋር ባለቤት ያለች አብረን ነው የምንኖረው፣ አንድ አልጋ ላይ ነው የምንተኛው። ምንም ስሜት ማነቃቂያ ምናምን የሚያስወስደኝ ነገር የለም። እዚህ ጋር ትዳር ላይ ነው ያለሁት። እሱንም እሷ ታውቃለች። ከዛ ደግሞ ሌላ ቦታ ደም ሳስመረምር ምንም ወስደው መድኃኒት እንደሌለ ያሳያል። የግል ሴት በቃ ሁሉም ቦታ ሲሄድ የተለያየ ነገር ነው የሚነግሩኝ። በቃ የባህል ሕክምና ሲሄድ የሚነግሩኝ ነገር የተለያየ ነው። ሰው ደግሞ ወይ የሰፈር ቡዳ በልቶ ነው አስተፋ ምናምን ይለኛል። ደግሞ የሰፈር ቡዳ ማን እንደሆነ ምንም አውቀው ነገር የለም። እና በቃ የሆነ ግራ የሚገባው ሁኔታ በቃ በጣም የተጨነቀ ሁኔታ ውስጥ ነው ያለሁት። እና ብቻ እኔ በጣም ነው የከበደኝ ሁኔታው እንዲህ ራሱ ለሰው ለመግለጽ በጣም የሚያሳፍር ነገር ነው። ሁለት ደግሞ በቃ እንዲህ ከጓደኞች ጋር ተሰብስበም ጸበል ቦታም ስራ ቦታም ሆነ ሻይ ቡናም የጠጣ የሆነ ቦታም ሆነ በቃ ወዲያው እንደዚህ ሲፈጠርብህ በቃ ግራ ነው የሚገባው ሁኔታው። ባለቤቴ ይበልጥ ይሄን ነገር እኔ በጣም እንደው በዚሁ አጋጣሚ በቃ ትዕግስተኛ መሆኗን ያየሁበት የሁሉ ነገር ሲፈጠር የሆነ ነገር ሲሆን በቃ አንተ የራስህ ጉዳይ ምናምን ብላኝ ትታኝ አልወጣችም። ሁሌ ከጎን እየሆነች እናንተንም እያወራች እዚህ ደረጃ ያደረሰችኝ እሷ ናትና በጣም ነው የማመሰግነው እናቴ።
ኧረ እንዴ ለአንተ ከዚህም በላይ ባረግ ደስተኛ ነኝ።
አሁን በምን ስራ ላይ ተሰማርተህ ነው የምትገኘው?
እኔ የምሰራ ያው ስራ አሁን አቁሜያለሁ። Already አሁን ጊዜያቶቹ በገፉ ቁጥር ይሄ ነገር ከተጀመረ 2 ወር ምናምን ይሆናል። እና 2 ወር መጀመሪያ ሰሞን ላይ እንዴት ነው ዝም ብሎ እንትን ይልና በቃ እንደዚህ ወዲያው ምናምን ከተነሳ ምናምን በኋላ ከዛ በስመ አብ ምን ሆኜ ነው ምናምን ብዬ ባለቤቴ አጠገቤ ስለሆነች ሁኔታዎች እንትን ካለ ምናምን በኋላ ግን በቃ የሚቆምበት ሁኔታ የለም።
አዎ
ሌሊት ሙሉ ስለ በቃ እንደተነሳ ነው እንጂ አይተኛም። በቃ እዛው እንደቆመ ነው እንትን የሚለውና ይሄ ነገር ምንድን ነው ብዬ ቀስ እያለ ወር ሲያልፈው ምን ሲያልፈው በቃ በጣም ሌሊት ሙሉ ሆነ። የሆነ ሳሌ ደግሞ ቀን ቀን ምናምን መነሳት ጀመረ ምናምን እና ይሄ ነገር ሲሆን በቃ ከስራ አጋሮቼ ጋር ምናምን የሆነ የመቀራረቡ ወይ እንትን የማለቱ ምናምን ሁኔታ እየተመቻቸልኝ አይደለም። ደግሞ የምሰራበት ቦታ ባንክ ውስጥ ስለሆነ የሆነ ብዙ ሰዎች ያሉበት አይነት ቦታ ነው የምሰራውና እዛ ሲነሳ ምንም እንዴትም ሁኜ እንትን ልለው አልችልም።
የሚሰማ ስሜት የለም? ህመም፣ የህመም ምልክት
ምንም የህመም ምልክት ምናምን የለውም። ግን እንደዚህ ቀጥ ብሎ ብቻ ስለሚቆም የሆነ ሽንቴን በምሸናበት ምናምን ሰዓት ሌሊት ላይ ምናምን እኔ ማቃጠል ምናምን ነገር አለው። ከዚህ ይህንንም ዶክተሮች ጋር ስንነግራቸው በቃ እነሱም እንዳልኩ ነው የተለያየ ነገር ነው የሚሉኝ። ይሄ ቢሆን ይሄ ነው፣ አንዱ ይሄ ነው ይለኛል፣ አንዱ ይሄ ነው። በቃ ማን እንደማምን አላውቅም። ግራ ግብት ነው ያለኝ። እዛ ነገራቶች በሄዱ ቁጥር ጸበልም እንደነገርኩ ስለፈልፍ ምናምን የእሷ ስም ምናምን ነው የምለፈልፈው አሉኝ ጓደኞቼ። እኔ አላስታውስም ጸበሉ ስገባ። ከዛ ሁኔታዎችን ደግሞ እያየሁ ስመጣ ምናምን የሆነ እሷ ስመጣ እሷን ሳይ የሆነ ስለ እሷ ሲነሳ ወይ የሆነ ነገር ሲሆን ብቻ ወይኔ እሷ ናት ብዬ አይምሮዬ ውስጥ ስላሳመንኩት ይሁን በቃ ወደ መነሳት ነው የሚመጣው። ስለ እሷ አጠገቢም እኮ ላትኖር ትችላለች። ሲመሽ ሲመሽ by the way ቀን በቀን ነው በቃ ማታ 1 ሰዓት ጀምሮ እስከ ጠዋቱ 12 ሰዓት በቃ አይቀርም።
ለተከታታይ ለ2 ወር ማለት ነው።
አዎ አዎ
ተከታታይ በቃ ከ2 ወሩ ጀምሮ በተለይ አንድ ወር ምናምን ከገፋ ጀምሮ በቃ አንድ ወር ከ6 ወር ምናምን ተከታታይ በቃ ሌሊት ሙሉ እንደዛ ነው።
አዎ
የሌሊቱ ይሁን ግን ቀን ቀን ላይ በቃ የእሷን ስም ሳስበው ወይ ደግሞ እሷ ናት ወይ እንደዚህ ያደረገችብኝ ወይ አታደርግብኝ ምናምን ብዬ በቃ አይምሮዬ ላይ ከራሴ ጋር ሙግት ስፈጥርም ዝም ብሎ እንትን ይላል። ወይ እሷን ሳያት ከሩቅ ወይ እሷ መታ ስታቅፈኝ ምናምን አይምሮዬን ስላሳመንኩት ይሁን አይሁን አላውቅም፣ ግን ወዲያው እንትን ይላል ማለት ነው። ስለዚህ ይሄ ነገራቶች ይበልጥ እኔም እያስጠረጠሩኝ መጡ። ግን ይበልጥ ደግሞ እንዳያስጠረጥረኝ ያደረገኝ ምንድን ነው? ከእሷ ጋር እንዳልኩ 5 ዓመት ቆይተናል።
ያው በጓደኝነት አብራችሁ
አዎ
በጓደኝነት በጣም ትምህርት ቤት ውስጥ እንዳልኩ ከዓይን ያውጣችሁ የሚባል በቃ ከጓደኝነት አልፈን እህት ወንድም፣ ቤተሰብ የተዋወቅንበት በጣም በቃ ቅርባችን ናት በጣም።
ቤተሰብ ናት በቃ ማለት ይቻላል። ቅድም እንዳልኩ
እና በቃ ግቢ እስከ ሶስተኛ ዓመት ተማረች። የተባረረችበትን ምክንያት ራሱ ይሄን ያህል እኔ አላውቀውም። ይበልጥ የሆነ አለመመቸት ምናምን ያለችኝ እኛም አላስጨነቅናትም በጊዜው። ግን ከዛ በኋላ ስንሰማ ያው ከመምህር ጋር ተጣልታ ነው የሆነ ነገር ምናምን ተብለን ነበር።
አዎ በዲሲፕሊን ነው እንትን ያለች።
በዲሲፕሊን አሉ። ብቻ በዛ ከግቢ ከወጣች በኋላ በቃ እናወራለን። ከ12 ሰዓት በኋላ ሻይ አብረን ነው የምንጠጣው። በተለይ ለእሷ ፍቅር ምናምን እሺ ምናምን ካለችኝ በኋላ የደስታ ጊዜያቶች አሉ። በቃ እሱ ራሱ አብራን ነበረች። ሐዋሳ ምናምን ሄደ ሰሞን ታስታውሻለሽ?
አዎ
በቃ የዛኔ ራሱ አብራን ነበረች። እስቲል አሁን ትናንት እዚህ ነበር ያመሸችው። ለምሳሌ 4 ሰዓት ምናምን ሄደችው በራይድ ካስታወሽ።
ምሽታ
አዎ ትናንት እዚህ ነው ያመሸችው። በቃ ሁሌ በየቀኑ እዚህ ናት። በየቀኑ እዚህ ናት ስል በጣም ቅርባችን ናት። በቃ እንደ ቤቷ ነው ገብታ መሶብ እንትን ብላ በልታ ተኝታ ምን ብላ በቃ የምትወጣበት ቤቷ ነው።
አዎ
በጣም በቃ ደስ የምትል ጓደኛችን ናት። እና ይህን ነገር እኔ ታደርጋለች ብዬ በቃ ማሰብ ያልቻልኩት የዛሬ 4 ዓመትም 5 ዓመትም ማድረግ ትችል ነበር።
በጣም
ወይ ደግሞ የእውነት የምትወደኝ ከሆነ ምናምን ለዚህ ከሆነ እንደዚህ ያደረገችው ደግሞ የዛሬ 3 ዓመት እኮ ከግቢ እንደተባረረች እሷ እኔ ለእሷ የፍቅር ስም እንትን ሳቀርብላት ወይ እኔ መግደል ትችል ነበር ወይ ምናምን ብስል የሆነ ነገር መወሰን ትችል ነበር። የሁሉ ጊዜ ጠብቃ ከኛ ጋር አብራ ሰርግ፣ ቤተሰብ ቅልቅልና ሲደረግ ነብራ ብዙ ነገር አድርጋ ከ2 ወር ምናምን በፊት ይሄን ነገር ታደርጋለች ማለት ይከብዳል።
ለምንስ የሚለውን አሁን እኛ ጥያቄ ያስነሳብን።
በጣም።
አርጋም ከሆነ ለምን ስለ ይሄን ሁሉ ጊዜ አብራን ሆና ቢያንስ እንኳን ብትፈልገውም እኮ በቃ አሁን እኮ አልፏል። Already ይሄ ልጅ የኔ ነው። እዚህ መተው ስትችል አሁን በ2 ወር ውስጥ ምን ለውጥ መጣና ነው እንደዚህ ልታደርግ የቻለችው? አንድ ጥያቄ የሆነብኝም ነገር እሱ ነው። እኔ በጣም ማወቅ የምፈልገው።
በጣም ያው እኔ አላረገችም ነው የምልሽ። ያው አንቺ ሁሌ የምንከራከርበት ነገር ነው፣ ግን አታደርገውም እመኚኝ።
ለምን ታዲያ ጸበል ለምን ስሟ ተጠራ? አሁን እኔ በጣም የከነከነኝ እሱ ነው።
ጸበል ቦታ ላይ የእሷ ስም በተደጋጋሚ መጠራቱ።
የእሷ የሆነ ራሴን አላስታውስም፣ ግን ከጎን ያሉትም ያው በዚህ አጋጣሚ ፕሮግራም የሚያዩ ምናምን ከሆነ በጣም ነው ማመሰግናቸው ጓደኞች አሉኝ እና አቤ በተለይ እነ ዳኒ ምናምን በቃ በጣም እንዲህ ጸበል ስጠመቅ ከጎኔ ናቸው። እንደ ጓደኛ ስለ ያውቁታል፣ ሁኔታውን ያውቁታልና
አዎ፣
በጣም
አረ ጸበል ስንሄድ እንደዚህ ደግሞ ተነስቶበት ምናምን እንዳያሳፍረ ምናምን ብሎ አልተውኝም። አይዞ ብለው ይገርማል። ጸበል ራሱ ስንጠመቅ የምናየው ስቃይ ጸበል ሁሉም ከተጠመቀ ምናምን በኋላ 4 ሰዓት ላይ ሁሉም ከወጣ በኋላ ለብቻዬ ነበር ምገባው። ድንገት እዛ እየጠመቅኩ ከተነሳ ተብሎ ምናምን በቃ ሰው ሲያይ ያሳፍራል ተብሎ ከዛ መንገድ ላይ ሲሄድ ወይ ለብቻዬ ነው የምሄደው ምናምን በቃ ማያቸው ስቃዮች ብቻ ደስ አይሉ። በተለይ ከአንድ ወር በኋላ በቃ እንደ ሴት ቤት ውስጥ ነው ሙሉ እንደምታይ እሷ ናት ውጭ መርጣ ሰራችም አልሰራችም ጾም የምናድርበት ጊዜ አለ ቤት ውስጥ።
አዎ፣ በጣም ችግር ውስጥ።
ወንድ ልጅ ሳይሰራ ደግሞ ያድራል ማለት ቤቱ ታውቃለህ እንግዲህ አልነግርህም ለአንተና በጣም በቃ የሚያስጠላ ብቻ ህይወት ውስጥ ነው ያለ ነው።
ልክ ነው።
ይሄ ነገር እንደው መፍትሄ አግኝቶ ህይወታችን ቢስተካከል ነው በጣም።
በተስተካከለልን። በቃ እኔ ምኞቴ እሱ ነው። በቃ እውነቱ ታውቆ ምንም ይሁን ምን በቃ በቋሚነት ጸበልን መጠመቅ ካለበት ይጠመቃል። ግን አሁን ዋናው ነገር ምክንያቱ ምንድን ነው? የእውነት አድርገዋለች ወይ አይደል እንዴ? ለሆነ ነገር መፍትሄ ለመፈለግ ምክንያቱ መታወቅ አለበት።
ትክክል።
ስለዚህ ምክንያቱን ማወቅ አለብን።
አዎ ሁሌ የምትለኝ ነገር ነው፣ ግን እኔ የሚመስለኝ በቃ ተፈጥሮ ነው።
እንዴት? አይ ተፈጥሮም ቢሆን እኮ በጊዜ ሂደት የሚመጣ ነገር አይደለም።
ከጊዜ በኋላ ተፈጥሮ እንዴት ይመጣል?
እኔ እንጃ ብቻ እኔ አሁን ስለ ከእግዜር ጋርም ላለማጣላት ምናምን እየሞከርኩ ነው ራሴን ያለሁት።
አዎ
ስለ በቃ እሷ እንዳለ 4 ዓመት ከ8 ወር የት ነበረች? እሺ ከእሷ ጋር 5 ዓመትም አልፎናል እኮ አሁን ስድስተኛ ዓመታችን እየመጣ ነው።
እንዲያው በጣም
5 ዓመት ሙሉ 4 ዓመት ከ8 ወር ሙሉ ቁጭ ብላ በዚች 2 ወርና ምናምን ባልሞላ ጊዜ ውስጥ ይሄን ነገር ማሰብ መቻል ማለት እኔ እንጃ ይሄ ወይ አይምሮ ልክ አይደለም ነው ወይ እብደት ነው።
አሁን ምን ታያት? አዎ
እሷ ደግሞ ምንም normal ናት። ስለ እኔ እሷ ስመጣ ምናምን ይነሳብኛል ምን አይምሮ ላይ ስለማስብ ይሆናል እንጂ በቃ ነገራቶችን ራሱን አሁን እሷን ሳልፈልግ እየራኳት ነው።
አዎ፣
እንዴ ምን ሆነ ነው ምናምን ትለኛለች። እንዴ ዘሪሽ ምን ሆነ ነው ምናምን ትለኛለች። በእሷ ፊት ራሱ ስለ በፊት የነበረን ቅርብራቤ ምናምን በቃ ክፍያት በቃ ስለ ሚስቴ ራሱ እሷ ነው የሚመስለው አንዳንዴ ስለ የነበረን እንትን በቃ ክፍያት ከእሷ ጋር walk አደርጋለሁ በቃ ይሄን እንዴት ነው best friend የምትለው አለ እንደዛ ነበረ።
አዎ
ግን አሁን ስመጣ በቃ ሳክፋት ወይ ከእሷ ጋር የሆነ ነገር ሳረግ ስሳሳቅ ምናምን ሁኔታው እየተነሳ ሲያስቸግረኝ ራሱ ሳልፈልግ እኮ ነው በቃ ህመሜን ለማቋቋም ብዬ ምን ብዬ እሷ አታውቅም by the way ይሄን ነገር እስካሁን እንደሚነሳብኝ ምናምን ደብቀናታል። ምንም የምታውቀው ነገር የለም ነው ይሄ እንዳታውቅብኝ ብዬ ራሱ በቃ ሰላም ስትለኝ ራሱ እንደ በፊቱ አይደለም። በቃ ሰላም ነው አጠገቤ ስትቀመጥ ምናምን ከእሷ ለመሸሽ ምናምን ነው የምሞክረው። ስለ አፈርድብኝም ያው እንትን ስላለ ነው እና እሷ ራሱ ግራ እየገባት ነው በቃ እንደ ምን ጓደኝነቴ እያስደብራችሁ ነው እንደ ምናምን ትለናለች።
ትክክል ትክክል።
አዎ
እና ይሄ ነገር ራሱ በቃ አይምሮ ላይ ግራ ገባኝ። ስለዚህ እንዴት መሰለ አሁን በቃ እሷ እስካሁን ጓደኝነት አላት። እዚህ ጋር እኔ ፊቴ እንደዚህ ስልባት ምን ስልባት መቅረት ትችላለች እኮ ገብቷል። እንዴ ምን አገባኝ የራሴ ጉዳይ፣ እኔ ስራዬን ሰርቻለሁ። እንትኑ ሌሊት ሙሉ እየተነሳበት ምናምን ብላ ከአጠገቤ መራቅ ትችላለች። ብታረገው ኖሮ ስላላረገችው ነው እየመጣች ከጎኔ ሁና ጊዜ አሳልፋ ተጫውታ በልታ ምን ብላ የምትሄደው እና እኔ እሷ አላረገችውም ምንም፣ ይሄ ግልጽ ነገር ነው። አታረገውም፣ አላረገችውም። በቃ የተፈጠራቱ ነገራቶች ሁሉ ወይ እግዜር ፈልጎት ነው ወይ ደግሞ በቃ ሌላ ምን ይባላል፣ ዝም ብሎ ክስተታዊ ነገር ነው።
ያው እንግዲህ ህይወታችን ላይ ሰውነታችን ላይ እክል ሲፈጠር ሁለት መንገድ ነው ያለው። አንድ በመንፈሳዊ አንድ ደግሞ በሕክምና ነው ልናደርገው የምንችለው። አንተ እንደነገርከኝ በሁለቱም መንገድ ሞክረሃል፣ ጸበሉንም ሞክረሃል።
እውነት ነው፣
ትንሽ ነው ግን ብዙ ጊዜ ሰጥተህበት ገብተህ ጠቅልለህ አልሞከርክም።
እውነት ነው።
በሕክምናውም የተለያዩ ሐኪም ቤቶች ሄጄ ሞክሬያለሁ ብለኸኛል እና ያው ነገሩን እኔ አሁን ዘርዝረህ ስትነግረኝ የገባኝ ነገር እሷም ካጫወተችኝ ነገሮች የገባኝ ነገር እሷ ላይ ጓደኛችሁ ነች የመሰለቻችሁ እንደዚህ አይነት ነገር ያሰራችሁ እሷን ጠርታችሁ አመታችሁ ከእሱ ያለውን እውነታ መስማት ነው በቃ።
አዎ በጣም
ገባህ አይደለ? እሷ እንደነገርከኝ አልሰማችም። ይሄ ነገር እንደተፈጠረ አልነገራችኋትም።
አታውቅም።
መምጣት የምትችል ከሆነ ትምጣና ይሄ ነገር እንደዚህ ተፈጥሮብኛል፣ ይሄ እንደዚህ ቦታ ጸበል ሄጄ የሚለፈለፈው ነገር የአንቺ ስም ነው የሚጠራው፣ ይሄ ነገር ምንድን ነው ገባህ አይደለም ብለን እሷን መጠየቅ ማውራት እንችላለን። እስቲ ደውሉላትና ትምጣ እሷን።
እሺ።
ያው ሱቅ ከሆነች I think ከኛ ቤት ሱቅ 5 ደቂቃ ምናምን የሚፈጅ ነው።
አዎ።
ቶሎ የመድረስ ሁኔታ አላት።
እዚሁ አካባቢ ነች።
እዚሁ አዎ፣ ሱቋ እዚህ ጋር ነው ያለችው።
Hello፣ እንዴት ነሽ? አለሁልሽ። የት ሆነሽ ነው? ኧረ ሱቅ ነሽ? አይ ምንም፣ ኧረ በሰላም ነው። ፈልጌሽ ነበር። አይ በሰላም ቤት እንድትመጪ ፈልጌሽ ነው። ልጋብዝሽ። አዎ አሁን አሁን በቃ ችግር የለውም። ነይና እዚሁ ቡና ምናምን ጠጥተን ትሄጃለሽ። እሺ የኔ ቆንጆ። እሺ፣ እንዳትቆይ። እሺ እሺ ማሽ በቃ እሺ፣ ቻው።
ውድ ተመልካቾቻችን ያው ከእነሱ ጋር የነበረው ቆይታ ይህንን ይመስል ነበረ። በቀጣይ ደግሞ ጓደኛቸው ቤዛ መታ የምናደርገውን ቆይታ እስከ መጨረሻው ተከታተሉ።
መጣች መጣች
መጣች። እሺ። አይዞህ አንተ አሁን ቻል ማድረግ መቻል አለብህ። በቃ ምንም ነገር ቢፈጠር።
ችግር የለውም። እባክሽ የጓደኝነት ፕሮግራም ይስራው። ወይኔ ነገር ተበላሽ ነው።
እሺ፣ ሰላም ነው።
ቤዝ እዛ ጋር ተኝ።
ምን ነው?
ምን?
ኧረ ምንም አልሆንም። እና ነይ ስልሽ ቆራሽ።
አይ ነው እንዲመቸው ነው ለሱ ምናምን ሊያወራን ስለሆነ።
ምን ጨማልቃል ደግሞ ምን አይነት ፍጡር ነው?
ፀሐይ መቶሻል ምናምን ደክሞሻል። እኔማ ቡና ጠጥተሽ ትሄጃለሽ። በዛውም ፕሮግራማችን ስራ ብዬ እኔ
ምንም አይደለም።
ምንም አይደለም። የሆነ ፕሮግራም
ትንሽ የጓደኝነት ፕሮግራም ልንሰራ ያው ጓደኛሽ ስለሆነች አስጠርተንሽ ነው። አይዞህ አመመህ እንዴ?
አይ no ኧረ ምንም ዝም ብዬ ራሴን ምናምን አሞኝ። እንዴት ሆነች እንትን ቤቱ?
አሞታል። በእናትሽ በእውነት ሰሞኑን በጣም አሞታል። እግዚአብሔር አይ በእናትሽ።
ኧረ እንትን ነው ዝም ብላ አስታካብን ታውቂታ።
ምንድን ነው ሳካብድ አሞታል።
Normal ነው ሳድ ዝም ብላ።
አንቺ አልገባሽም። በእናትሽ ቤት የሚውለው ታዲያ ባያመው አዎ።
ጠይቄሽ ነበር እኮ እኔ ስንት ጊዜ ሆኖ እሱ ራሱ ቤት መዋል ከጀመረ ጠይቄሽ ነበር።
ከዛሬ ነገ ደህና ይሆናል ብዬ ነው አንቺን ከማስጨነቅሽ።
አይ ችግር የለውም።
አይ ችግር የለውም። ፈታ በይ እንድናወራ ብዬ ነው የጠራሁሽ።
አዎ።
ሄደናል። አንድም ለዛ ጉዳይ ነው ዛሬ እንትን ያልኩሽ። ብቻ እናወራዋለን በደንብ።
የተፈጠረው ነገር ትንሽ ከበድ ይላልና ለየት ያለም ነገር ነው የተፈጠረው በዘርሽ ላይ።
አዎ።
ለዛም ነው እነሱ ስለተጨነቁ እኛ ጋር የመጡትና እስቲ ነገሩን እኔ እነሱ ለመግለጽ ስለከበዳቸውም ነው ቀለል አድርጌ አብራርሻለሁ።
በጣም
ያው
መስማት ያለብኝ ከእነሱ ነው።
አይደለም ይኸውልሽ ሳርዬ አልገባሽም። ነገሩን ስትሰሚ በደንብ ትረጅናለሽ።
አዎ።
አይደለም ጉዳይ እናንተ እንደዚህ ነገር አስጨንቋችሁ ከስንት ጊዜ በፊት እንደዚህ የሆነ ነገር ዛሬ እኔ ማለት አይደለም እኔ መስማት የነበረብኝ ከማን ነበር
ነበረ፣ ግን በቃ ጊዜው አሁን ስለሆነ
እኔ ቤት እዚህ እየዋልኩኝ እዚህ ያመሸው ማደር እኮ ነው የቀረኝ። Exact ብዙ ጊዜ ይማድራለሁ ማለት ይሄ ነገር አልሰማሁም።
አዎ።
አይ normal ነው እኮ ዝም ብለህ ትንሽ አሞኝ ነው። እሱም ያው ሊያወራ ምናምን ያመጣት
ወይኔ
ደህና ነህ ማለት
እኔ ደህና ነኝ።
Normal ነው፣ ሁሌ normal ነው።
ኧረ እኔ ደህና ነኝ። ምን ሆናለሁ እንዴ? ትናንት አብረን አምሽተናል።
እኮ ታዲያ አስጨንቃችሁ ነው በአንድ ቀን
ኧረ ችግር
ችግር የለውም። ይኸውልሽ ስናወራ በደንብ ችግር የለውም።
ካሜራው ጓደኝነት ነው፣ ችግር የለውም።
ራሴ አሞኛል በእናታችሁ።
ምን ነው?
ማታ ብርድ መቶኝ ነበር በእናትሽ እያልኩሽ
አመሸሽ ደግሞ በዛ ላይ ዝም ቤት።
አይዞን እናቴ አይዞን።
እሺ እኔ ለሳሰብ አይደለም ችግር የለም። ምን ሆናችሁ ነው?
አዎ እኮ ነገሩን እኮ አላስጨርሳልሽኝ እንጂ እኔ ልነግርሽ ዝግጁ ነኝ።
እም።
አይ እንደዚህ የሚወራም ነገር አይደለም። እነሱ ከብዷቸው ነው ለሰው እና
መቼስ በእኔ ጉዳይ ሰማችሁ ምናምን አይነት ነገር
አዎ
በጣም አስከፊ ነገር ነው።
አታስጨንቋት። ሳሪ እንዴት መሰለሽ፣ አሞኝ ነው ቤት ኳልኩ ታውቂያለሽ እኮ በቃ አሞኝ ነበር ምናምን ትንሽ ነገር እና ያ ነገር ደግሞ አሁን መፍትሄ ምናምን ስለሌለው ያው ጓደኛችን አይደለሽ ዝም ብለን እንንገርሽ ብለን ነው።
አንተ ጭራሽ ለእሷ defend እያደረክ ነው እንዴ?
ግን የሚያስጨንቅሽ ነገር ከሆነ
አይ ኧረ እኔ በፍጹም እኔ እናንተ ጭንቀት እንዴት
ዛሬ ሳልነግራት ማለት ነው አይነጋልኝም።
እማትይው በማርያም።
አይ ቆይ የተፈጠረው ነገር በቃ እንዳለ ተወርቶ ማለቅ አለበት።
እንደዚህ ሆንሽ በጣም
አንተም ከህመም መዳን መቻል አለበት።
የባሌን ነገር መቼም ከእኔ በላይ የሚያውቀው ሰው የለም አይደል?
አይ እሷ
ግድ የለም ቆይ
አይደለም እኮ ቢሆንም እኮ ሶስታችን እኮ detail እንታወቃለን።
በቃ እኮ ተጨንቄያለሁኝ ሳሪ።
እኮ ነው ተጨንቀሽ ይሄ ሁላ ጊዜ ማወቅ አልነበረብኝም። አንቺ ካሜራ ደቅነሽ ነው የተጨነቅሽው ነገር የምትነግሪኝ።
አይደለም በቃ ዛሬ እውነቱን መነጋገር ስላለብን ከአንቺም መስማት የምፈልገው እውነት ስላለ ትነግሪኛለሽ። በቃ እስኪ ተረጋጊ አትበለኝ በእናትህ።
ተረጋጊ። ተረጋጊ። ስሚ ሳሩ ስሚ፣ በቃ ምንም normal ነገር ነው። እሺ እሷ ያው ታውቂያታለሽ፣ ትንሽ ነገር ነው እንትን የሚላት
No በአንተ በኩል በጣም ስስ እንደሆነች አይኗቃለሁ።
እኮ በቃ
ግን no ምንም ነገር ሲፈጠር እኔና ትዙ እኮ እንደዚህ አይነት አይደለም የምናወራው። በጣም ብዙ ያሳለፍናቸው ጊዜቶች አሉ።
አውቃለሁ። እሱንም አክብሬ ነው እስከ ዛሬ ዝም ያልኩት።
ትዙ በማርያም ተይ።
ወይ እንዴ አንተ ምንድን ነው እንዴ?
እንዴት ነው የምታወሪው? ተረጋግተሽ አውሪ እስኪ።
ኧረ ኧረ ተው ኧረ ተው በእግዚአብሔር አንተ ላይ ራሱ እንዳልቀየርብህ በቃ መናገር ያለብኝን ልናገር በቃ።
ቀስ ብለሽ አስረጃት፣ ወይኔ ያስረዳታለሁ። በቃ አንቺ ተይ።
እሺ ንገሪኝ። ምንድን ነው ቆይ?
በቃ እንዴት መሰለሽ፣
እኔው ራሴ እነግራታለሁ። ችግር የለውም።
እሺ ተረጋጊ።
እኔው ራሴ እነግራታለሁ።
ንገራት።
አዎ አይ እነግራታለሁ። ይኸውልሽ ምን መሰለሽ ባለቤቴ ብልቱ በቃ ይቆማል፣ ደርቆ ይቀራል።
ትዙ ምን ሆነሽ ነው? Prank አይደለም I think።
እንዴት ነው prank ነው የምትይኝ እንዴ? እኔ ተጨንቄ ስለ ባሌ እያወራሁሽ prank ነው ትይኛለሽ?
ተረጋጊ። ልክ እውነቷን እኮ ነው፣ ያስቃል ይሄ ነገር እኮ። ተረጋጊ
እንዴ እኮ ምንም አያስቅም እኮ። እኔ እናንተ የተጨነቅነውን እኮ እናውቃለን አይደል?
አዎ።
እኔ እኮ አሪፍ ነገር ማለት ነው።
እንዴት አሪፍ ነገር ነው የምትይው እንዴ? በባሌ ህመም እያላገጥሽ ነው?
ህመም እኮ አይደለም babe፣ ይሄ ምን አይነት ነገር ነው?
ታሟል እኮ እሱ ከእሱ ፍላጎት ውጭ እኮ ነው እየደረቀ የሚቆመው።
እየነገርኩሽ ያለሁት
ገብቶሻል የምንለው
ቆሞ ይቀራል።
ወይኔ ጌታ ትዘረው እግዚአብሔር አንቺ ጌታን የምሬን ነው babe፣ prank አይደለም babe።
እኔ በዚህ እንደዚህ የምቀልድ ሰው ነኝ? እኔ ስታውቂኝ ይሄን ሁሉ ዓመት የምታውቂኝ እኮ ነው የሚመስለኝ።
No እኔና አንቺ ማለት በደንብ ነው የምንታወቀው። ከኔ በላይ አውቅሻለሁ።
እንዴ እና ታዲያ እኔ በማይሆን ቀልድ የምቀልድ ሰው ነኝ?
ይኸውልሽ ሳራ፣ እኛ እዚህ ጋር ስራ ትተን የመጣ ነው እኮ ብዙ ስራ አለ። ልንቀልድ አይደለም።
እነሱን ያመጣሁት እኮ ቁም ነገር እንድንነጋገር ነው።
ገባሽ አይደለ? ቁም ነገር ልንሰራ ነው እዚህ ጋር የመጣ ነው።
Prank ነው። እንደዚህ አይነት ነገር
ሳሪ አትቀልጂ እንዴ፣ ቁም ነገር እያወራሁሽ ነው ያለሁት።
ትዙ serious የቀለድኩ አይደለም።
እማ ተረጋጊ፣ ቀስ ብለሽ አውሪ።
እንዴ ያለበት ሁኔታ ታውቂያለሽ አይደለም?
እሷ ያለችበት ሁኔታ ስሚ፣ እኔ ማመሜ ሳይሆን ስሚ እማ ስሚ፣ እሱ አንድ ቤቷ ፈርሳ ችግር ውስጥ ናት ያለችው።
አባት እኔ አንተ አሞሃል፣ ይኸውልህ አንተ ላይ ምንም ማለት አልፈልግም፣ ግን እባክህን በቃ
ልክ ነው።
አዎ
ቀስ ብለሽ አውሪ።
ይሄ 2 ወር ሙሉ ስራ ቆሞ የቆመው የተቀመጠው በዚህ ምክንያት በዚህ ችግር ነው።
አንተ ነህ ደግሞ እዚህ አንተ ነህ ደግሞ የምፈልገው እንዳላወራ እያደረገ እየከለከልከኝ እኮ ነው ያለው።
ማለት ያለሁበት ሁኔታ በዚህ
ታስረጃትም እንጂ በቃ
እኔ በቃ አልችልማ በቃ እንዴ።
ማለት እኔ ግን
ይኸውልሽ ለምን እንደጠራንሽ በቃ እንደውም ልንገራት። ይኸውልሽ ጸበል ሲሄድ ሳሪ ያንቺን ስም እየጠራ ነበር። በቃ የሆነ ነገር እንደተደረገበትን አድርጎ ያንቺን ስም ሲጠራ እንደነበረ ጓደኞቹ ነግረውኛል።
አዎ
ለምን ያንቺን ስም ጠራ፣ በምን ምክንያት ተጠራ የሚለው ማወቅ እፈልጋለሁ። በቃ ያረግሽውን ነገር ካለ በዛው እንድንነጋገር በቃ
ነገር አሰርተሽበታል እያልሽኝ ነው።
ጠርጥሬሻለሁ። በቃ ሌላውን ነገር አላውቅም።
እንዴት ነው የምጠረጥሪኝ? እንደዚህ ምን አይነት ነገር ነው የምታወሪኝ? አትወሪኝ የምታወሪኝ ነገር ታውቃ ታዲያ ሲጀመር ይኸውልህ
ተረጋጊ፣ ስሚ ተረጋጊ።
ወይ እሺ በቃ እኮ ተረጋጋሁ እኮ በቃ።
ቀስ በይ፣ መጠርጠር እንዲህ ሁሉ ዓመት ጓደኛችን ይዘሽ ስሚ፣ የሁሉ ዓመት ጓደኛችን ይህች ልጅ እንደዚህ ማውራት ተገቢ ነው?
ቆይ እሺ ይኸው ተረጋጋሁ። ከዚህ በላይ እንዴት ላውራት? እንዴ ምን
ሲጀመር አልጠረጠረሽም፣ ሳሪ፣ ምንም የጠረጠርንሽ ነገር የለም። ግን ሁኔታውን ስሚ
እሱን ተይው። እኔ ስሚ
መጀመሪያ ተስማሙና ሁለታችሁ አንድ ላይ አዋሩኝ። እየተጨቃጨቃችሁ አትስደቡኝ።
አንተ እሷን ለምንድን ነው የምታባብለው? ከእሷ መስማት ያለብን እኮ መስማት አለብን አይደል እንዴ?
ማባበል አይደለም። የሁሉ ዓመት 5 ዓመት ሙሉ የቆየች ጓደኛችን እንደዚህ ማለት ተገቢ አይደለም። ይሄ ምን ሆነሽ ነው? ተረጋጊ።
Respect Respect ልትሰጪኝ ይገባል።
አልገባህም።
እኔ በእንደዚህ አይነት
ውዴ በቃ ተው፣ እሺ ችግር የለውም።
እኮ ተረጋጊ፣ አንቺ ተረጋጊ ሳሪ፣ በቃ አንቺም ተረጋጊ።
ቀስ ብዬ አወራታለሁ። በቃ እሺ።
ምን ሆናችሁ ነው? በማርያም ማላውቃችሁ ሰዎች እኮ እኔም
እያወቀች እኔ ካለሁበት ምን ማለት ነው?
ይኸውልሽ ሳሮን
ሳሩ ማለት እንዴ
ይኸውላችሁ እዚህ ጋር ቆይ
ሳሮን ምን ሆናችሁ ነው የምትጣሉት? ይሄ እኮ ምንም ያጣላ
እንዲድን አትፈልጉም? እሷ
ይኸውልሽ እኔ ዋናው እቅዴ አንቺን ማሳቀቅ ወይ የሆነ ነገር ማድረግ ሳይሆን ባሌ እንዲድንልኝ ብቻ ነው።
አዎ
በቃ ገባሽ አይደል? እኔ ጉጉቴ እሱ ድኖ ማየት ነው። በቃ እየተሰቃየ ነው ያለው።
እኔ ለዚህ ፍቅር አስተዋጽኦ የለኝም። ማለት እኔ ለእናንተ ምንም credit የከፈልኩበት ነገር የለም።
እሱም ብዬ እኮ ነው ዝም ያልኩት።
ሳሮን ምንድን ነው የምታወሪው?
አዎ ታዲያ በእንደዚህ አይነት ወይ ትጠረጥረኛለች ነው?
ጠርጥራሽ አይደለም።
ጠርጥሬያት ነው የጠራኋት።
Detail ለመጀመሪያ ተስማሙ ራሳችሁ።
ይኸውልሽ ዘሪሁን ወደኋላ ወደኋላ ማለት እዚህ ጋር ምንም አያስፈልግም። በቃ ጠርጥረናት ነው አይደለም እዚህ ጋር ያመጣናት። ገባህ አይደለም? ጠርጥረናት ነው ያመጣናት። እንጠይቃት በቃ።
አውቃለሁ።
እሱን አይደለም በቃ 5 ዓመት ሙሉ አብራኝ ቆየች ጓደኛዬን እንዴት ነው የምጠረጥራት?
ይኸውልሽ ከአንተ በላይ ለእኔ ትቀርበኛለች።
ቀልድ ነው 5 ዓመት እንዴ?
No ግን ንግግርሽ ቀረቤታ አይመስለኝም።
ታውቂያለሽ አይደል ሳሩ?
ቀረቤታችን ግን እንደዛ አይመስልም።
ከአንተ በላይ ለእኔ እሷ እንደ እህቴ ናት። ብዙ ነገር አብረን አሳልፈናል።
አሳልፈናል። ሰው ግን እኔ ልታናግሪኝ ብትችይ እንዲህ እንኳን ቢፈጠር ማለት ነው ሳርዬ እንዲህ ተፈጠረ እንዲህ እንዲህ ነው ለምን why የጠራበትን ምክንያት ጠይቂው።
በቃ ጥሩ የምትወጂኝ ከሆነ የምታውቂው ነገር ካለ እንድትነግሪኝ ነው የጠራሁሽ።
እሱ ስለምወድሽ ነው እንደዚህ አይነት ንግግር እያናገርሽ ቁጭ ብዬ የማናገርሽ። ሌላ ሰው ቢሆን ምን አይነት እርምጃ እንደምወስድ ነው ታውቂያለሽ። እኔ እንደዚህ ረጋ ብዬ የማናገርም ሰው አይደለሁም። ባህሪዬን ታውቂያለሽ። በጣም ግልፍተኛ እና እልኸኛ ነኝ።
ሳራ
So
እንዴት ነው ታዲያ አሁን እንደዚህ በዚህ ሁኔታ ተግባብተን ማውራት የምችለው?
እሱን ነው የምለው እኔ አሁን።
ሳሮን ለምን ማትረጋጊ
ግራ ገባኝ እኮ እያየህ ነው አይደል?
ያያት አይደለ እንዴ አንተ ሴት ልጅ እንዲህ ስትሆን አይተህ ታውቃለህ?
እኮ ለእኔ ብለሽ ተረጋጊ። እሺ በቃ እሷን ታውቂያታለሽ፣ ትንሽ ነገር ነበር።
ሳሮን በቃ መረረኝ እኮ እንዴ! ያንቺን ስም ጠራ እንዴ! እንዴት ሊጠራ ቻለ?
በተደጋጋሚ ከጠራ ምንድን ነው? እሺ
በተደጋጋሚ እኮ ነው ያንቺን ስም የጠራው። ለሆነ
ታዲያ ከጠራ ጠይቂዋ። እኔ ምን አውቃለሁ? ለምን ጠራ በይው እንዴ?
ጠይቂዋ ስትይ
ለምን ጠራ በይዋ። እኔ ጥራቂ እንዴ? እኔ ምን አውቃለሁ? ለምን ጠራኝ
እሺ እሱ
ይኸውልሽ ጸበል ቦታ ሄዶ ጠራ ነው ያልኩሽ።
እኮ። እና ታዲያ ጸበል ቦታ ጠራ ማለት
ጸበል ቦታ ሄዶ ጠራ።
ጸበል ቦታ ደግሞ ያለ ምክንያት ሰው አይጠራም።
በቃ በተለየ ደግሞ በተለየ ሁኔታ ደግሞ አንቺ ስትመጪ አንቺን ሲያገኝሽ አንቺን ሲያይሽ ነው እንደዚህ የሚሆነው።
አንድ ነገር ሲኖር ብቻ ነው በተለየ መልኩ ሰው የሚጠራው። በቃ አንተ እንትን አትበል፣ አትሳቀቅ። በቃ እውነቱን ማውራት አለብን።
ምንድን ነው
አረ ተው በቃ፣ አረ ተው።
በዛ ላይ ደግሞ አንቺን ሲያይሽ ነው ብልቱ ይቆማል፣ ቀጥ ብሎ ይቀራል።
እንደዚህ የሚሆነው? እሺ ምንድን ነው? እሺ
አንቺን ሲያይሽ በቃ
ሁሉም ነገር በአንዴ እንደዚህ መሆን የለበትም እኮ ሳሪ የሚሉሽን ነገር እሺ፣ በቃ የተፈጠረ ነገር ነው፣
አንቺ ስትመጪ ምንድን ነው?
እንዴት አድርጌ no that much እንደዛ ብለህ ብታናግረኝ
መፍትሄ እንፈልጋለን አብረን።
ዘርሽ እንዴ
እኮ ልቀበልህ እችላለሁ።
ሳሮን እኔ ዘርሽ ነኝ። 5 ዓመት ሙሉ ያሳለፍነውን ጊዜ ታውቂያለሽ። በቃ እነዛን ጊዜያቶች እያሰብሽ እኔን ስሚ።
በጣም ነው።
አንተ መዳን አትፈልግም እንዴ? ለ5 ዓመት ጓደኝነት
እኔ እንጃ እንደማየው ከሆነ እንደዛ አይመስለኝም። በቃ
መዳን አለመፈለግ ሳይሆን
5 ዓመት አይደለም ቢሆን 15 ዓመትም ሊሆን ይችላል።
አዎ
አሁን አንተ ከገባህበት አጣብቂኝ ውስጥ እንትን አይልም አይበልጥም።
No ሲጀመር አንተ ራሱ ማንህና ነው በእኛ ጓደኝነት ገብተህ እንደዚህ አይነት ንግግር የምትናገር? ሲቀጥል እኔ እንዴት አድርገሽ ነው አንቺ በሱ ፊት አድርገሽ ታናግሪኝ የምትችይው?
ይኸውልሽ እነሱን ይዤ የመጣሁት ለምክንያት ነው። አሁን ሁሉንም ነገር እንድትነግሪኝ ነው የምፈልገው። ይኸውልሽ
ሳሮን
ምን ንገሪያቸው?
የእነሱን ጉዳይ ታዩ፣ በቃ
እኔ ሌላ ነገር ከየት አባቴ ላምጣ?
ሳሮን ተረጋጊ።
የካሜራውን ጉዳይ ታዩና እኔና አንቺ እንደ ጓደኛ እናውራ።
እንዴ ያልተፈጠረ እንደ ጓደኛ አይደለም።
በቃ
እኔ እንደዚህ አይደለም የምታናግሪኝ ትዙ። እኔ እንዴ የምታናግሪኝ
ጥሩ፣ እንደ ጓደኛም ከፈለግሽም ደግሞ እንደ ማንም መንገርተኛ ልታወሪኝ ትችያለሽ። እውነቱን ብቻ ነው ከአንቺ ማወቅ የምፈልገው።
የኔ voice መንገድ it's okay no
አንቺ ምን ሆነሽ ነውማ? እንደዚህ ነው እንዴ አንቺ ሳሮን የምናወራው?
ኧረ በእግዚአብሔር
ቆይ
no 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 ተዋት።
አባት በእናትህ አንተ ነህ እኮ ሁሌም
5 ዓመት መስዋዕት የከፈለች ጓደኛሽ እኮ ናት። ያምሻል እንዴ እኮ ተረጋጊ።
መስዋዕት የከፈለች። እሺ መስዋዕት ከፍላልኛለች አይደለ? አሁን ታዲያ ካዘነችልኝ ለምን አትነግሪኝም?
እንደዚህ ምንድን ነው የምንነግርሽ?
የምታውቂው ነገር አለ ወይ?
አንቺ እኔ እንደዚህ አይነት ነገር አደርጋለሁ
ምንድን ነው የምንነግርሽ?
እሺ የምታውቂው ነገር አለ ወይ?
እንዴ? ቤተሰብ ሁላ እኮ እኔ አንቺ ጠይቄ እኮ አንቺ ጋር ነው የምመጣው።
እሺ የምታውቂው ነገር አለ ወይ?
እንዴ ታውቂያለሽ፣ እኔ ምን አውቃለሁ? እንደዚህ ብለሽ አትጠይቂኝም መጀመሪያ እኔ ይኸውላ በዛ ደርሳ
አላሳዝንሽም እንዴ? እኔ እንደዚህ እየሆንኩ እንዴት
ሳሮን ሳሮን፣ ኧረ
እንዴ ትዙ ምን
እንደምወድህ ታውቂያለሽ አይደል?
ዝም በሉ በማርያም ምን ሆናችሁ ነው?
ኧረ በጌታ በስመ አብ ወመንፈስ ቅዱስ።
ሳሮን አንቺም አንቺም አንድ አይነት ትሆናላችሁ እንዴ?
እንዴ ምን እያያት አንተ ትዙ
በቃ ተረጋጊ፣ ሁኔታውን ተዩና ተረጋጊ። በቃ እኔ አስረዳሻለሁ ሳሮን፣ እኔ
አይ እኔ ያለሁበት ህይወት እኔ reaction እንዲሆን አልፈልግም።
እሺ
አስረዳሻለሁ፣
ህይወቴ በቂ ነው።
የምታስረዳት ከሆነ ደግሞ አስረዳት እስቲ ልስማ።
እኔ አስረዳሻለሁ። ስሚኝ
ከኔ የተሻለ የምታስረዳበት መንገድ ካለ አስረዳትና እኔም ልስማ እስቲ።
ሳሮን፣ ሳሮን ስሚኝ።
ግለጪው።
እኔ ይህ ነገር መፈጠር ከጀመረ 2 ወር ሆኖታል።
እሺ
በቃ 2 ወር ውስጥ በጣም ከባድ ጊዜ ነው እያሳለፍኩ ያሉት እና እሱ እንዳለሽ አንቺ ስትመጪ ወይ ስለ አንቺ ሳስብ ወይ ነገር ሲሆን በቃ ዝም ብሎ እየተነሳ ይደርቅብኛል።
አዎ
አዎ
ግን አንቺ ታደርጊያለሽ እያልኩሽ አይደለም። ጸበል ሲሄድ እንዴት ነው ባለፈው ዳኒ ፊቱን ቀየረብኝ እያልሽኝ አልነበረ? ዳኒ ጸበል ጋር ሄዶ ጸበል ውስጥ እኔ ራሴን አላውቅም፣ ግን በቃ የአንቺ ስም ሳሮን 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 ይባላል።
አዎ።
ዳኒ በዛ የተነሳ ነው ከአንቺ ጋር የተቀያየመው። እኔ በሌላ ጉዳይ ነው ያልኩሽ፣ ውሸቴን ነው። በቃ ይሄ ነገር ይባላል። ከዛ ከሚቆመው ነገር ጋር ጸበል ሲሄድ የአንቺ ስም ሲነሳ ምናምን ነገራቶች ተደራረቡ። ስለዚህ እሷም እንደዚህ መሆኗ አንቺም እንደዚህ መሆናችሁ እዚህ ጋር መፍትሄ አያስገኘንም። አንቺ እኮ ምንም አላደረግሽም፣ ግን በቃ ስምሽ ተጠራ ምናምን። ስለዚህ ይህ ጉዳይ ሊያገባሽ ይችላል። እንነጋገርና መፍትሄ እናስብ። መፍትሄ ስላለው ነው አንቺን እዚህ ጋር እየጠራንሽ ያለው ነው።
Thank you ዙ። እኔ ማውራት የምትፈልገው እንደዚህ አይነት ነገር ነው ማውራት የሚገባ።
እሺ በይን በቃ
ሲጀመር በቃ ዝም በይ ትዙ፣ ዝም በይ። በጣም nervous እያረግሽኝ ነው፣ nervous እያረግሽኝ ነው።
ለምንድን ነው ዝም የምለው እንዴ?
እኔ በእንደዚህ አይነት ወይ ተጨንቀሽ የፈለገ ተጨነቂ፣ ልታወሪኝ የሚገባው
ተጨንቄ እኮ ነው እያወራሁሽ ያለሁት አይደል?
ሳሮን፣ ኧረ እባክሽ
እኔ በእንደዚህ አይነት ወይ አይደለም።
ምንድን ነው ልደበድብኝ ነው
እኔ አልደበድብሽም። ለምን ነው የምደበድብሽ? እኔ እና አንቺ ስርዓት አልጎደለኝም እንዴ።
እንዴ? ተወጣጠረችብኝ እኮ እያየ ነው። አይተሃት ታውቃለህ? እንዴ ስትሆን
ተረጋጊማ፣ አንቺ ተረጋጊ።
ነው የምትነጋገሪ ንግግር ሳንቺ ምን ቅቤ እየቀባሽ ነው እንዴ? የምትነጋገሪ ንግግር ማየት ነው።
አንቺ ነሽ እንደዚህ የምትሆኚው እኔ ላይ።
አንቺ ስለ እኔ እንዴት ነው የሆንሽው? መጀመሪያ ነው ጥያቄው።
ሳሮን ምን እያልሽ ነው እንዴ?
ማናገር የነበረብሽ አንቺ ራሱ
እኔ እና አንቺ እኮ ስንት ክፉና ደግ እኮ አብረን ያሳለፍን ሰዎች ነን አይደል?
anyways አሳልፈናል። አንድ ሁለት ደግሞ አታረግም ብለሽ እንድትከላከልኝ የምፈልገው በኢየሱስ በስመ አብ ወወልድ በስመ አብ ወመንፈስ ቅዱስ።
ይኸውልሽ ባሌ እየተሰቃየ ነው ያለው። ይኸውልሽ አታይም? ይኸውልሽ እንዲሆነ ነው ያለው። እሺ
ልክ እኮ አይደል?